ነው አይደል ጎበዝ? ፈረንጆች እየመጡ ቅኔ እየተማሩ ነው የሚለን ወንድማችን።
ቻይናውያን የሉበትም አይደለም?
ቻይና እንግዲህ ከእንግዲህ በኋላ እንደሆነ እንጂ እስካሁን አልመጣችም ወደዚህ።
እሱኛውም እንዳይመጣ ፈርተሽ ነዋል።
አይ እንደው የቻይና ነገር እኔ finishing እንደው መጨረሻው አያምረኝም፣ ለዛ ነው።
መልካም፣ እሺ፣ ወደ ቅኔው እንለፍ።
እሺ ወደ ቅኔው እንለፋው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱ ውድ የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? ይቺ በዓል ትልቅ በዓል ናት። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ከሐዋርያት ሶስቱ ባለሟሎች የሆኑትን ጴጥሮስን፣ ያዕቆብን፣ ዮሐንስን እንዲሁም ደግሞ ከነቢያት ሙሴንና ኤልያስን ይዞ ወደ ታላቁ ተራራ ወደ ደብረ ታቦር ይዟቸው ወጣ። በዛም ምስጢረ ሥላሴን የገለጸበት ዕለት ነው። ብርሃነ መለኮትን የገለጸበት ቀን ነው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ላይ ተመልከቱትኝ። አሁን ወደ ቅኔው ወስዳችኋለሁኝ። እናንተ ሞቅ አድርጋችሁ ታጨበጭባላችሁ።
ሙሴ ወጴጥሮስ ለደብረ ታቦር መካና፣ ሙሴ ወጴጥሮስ ለደብረ ታቦር መካና፣ አንፈራጹ ኀበ ኀበ ይብሉ ደመና ደመና፣ እስመ ውእቶሙ ጸግቡ በግርማ መለኮት መና። ምስጢራተ ቅኔን ልጆች ኢትዮጵያ እናት አሳደገቻቸው ሳይቸገሩ በለው እስኪ። ምስጢራተ ቅኔን ልጆች ኢትዮጵያ እናት አሳደገቻቸው ሳይቸገሩ፣ ሀገር ወዳድነት ጤፍን አምርቷልና ባለ ሀገሩ በለው እስኪ። ኢትዮጵያ እናት ምስጢራተ ቅኔን ልጆች ኢትዮጵያ እናት አሳደገቻቸው ሳይቸገሩ፣ ሀገር ወዳድነት ጤፍን አምርቷልና ባለ ሀገሩ። ከሁሉም ይልቅ ስለፈለገችው ለቤት የቤት እመቤት ጅሮ በለው እስኪ አጨብጭበው። አመ ቀርበ ወሊዶታ ለእንተ ደብረ ታቦር ላህም ብርሃነ መለኮት ተድባበ ያዕቆብ ወልደ ተአዝዞ ተይሆ ዐቀበ አኮኑ ታወርድ ነቢየ ቴስብያ ሐሊበ ደብረ ታቦር ላህም ከዋኒት እጹበ ወፈጣሪ ኪያሃ ቀጸበ በለው። አልጸቀ እስከ ኔሃ፣ አልጸቀ እስከ ኔሃ ለክፍለ ገሊላ ደብረ ታቦር ረዋጺ መልካም ሰረገላ ፍና ተስቦ ዘፈድፈደ ደመና ሰማይ አኮኑ ገልበቦ ለፍናዊሁ ያዕቆብ ዘለዘለ ኬፋ ቀጸቦ ወልደ ነጎድጓድ ይቀርቦ እንበለ ዘለብሰ ልብሰ ተመልዎ ዘይሁዳ ዘይሁዳ ይሁዳ ተጥበቦ በለው አጨብጭበ እዚህ ላይ። ለእመ ሀሎ ብርሃን፣ ለእመ ሀሎ ብርሃን ፍቅረ ቤተ ኬፋ ውስተ ደብረ ታቦር ቤት ዘኀደሩ ወወዐሉ ሙሴ ወጴጥሮስ ዘምክረ ይሁዳ አቅለሉ አሐዱ ኅብስተ መና ጊዜ ዝክር ግርማ መለኮት ይበቁዕ ለኵሉ እስመ ሐዋርያት አናግዲሃ ለኢየሩሳሌም ንግሥት በበይናቲሆሙ ይብሉ ለዓለም ወለዓለመ ዓለም። ሙሴሂ ወኤልያስ በወላደ ታሕቱ ወላዕሉ ዘበሀብተ ጽድቅ ደብረ ታቦር ፍጡነ ተለዓሉ እምአብዝኆ ጌጋይ እምአብዝኆ ጌጋይ ጌጋየ ሀገረ ይሁዳ ተከፍሉ ደብረ ተዋሕዶ ያዕቆብሃ በፈቃደ አምላክ እስመ ተከሉ። አጨብጭቡ። በዓለ ዛቲ ዕለት አማርኛ መወድስ ቅኔ። በዓለ ዛቲ ዕለት ዜና ሜትሮሎጂ የአየር ንብረቱ መድረክ በቡሄ ከፊል ደመና ሆኖ ይውላል ዓለም ከደብረ ታቦር ሲያጠና እንደሚበረታም አስቀድሞ ዝናብ የቅኔ ዘረፋ ተስማሚ ለጤና ስለዘገበው አስቀድሞ ዜና ዘጋቢ ግዕዝ በሰምና ወርቅ ሰበር ዜና ለዓለም ወለዓለመ ዓለም፣ ለዓለም ወለዓለመ ዓለም። ከሀገሯሂ ከሀገሯሂ በዓለ ቡሄ እንደፈለገች ትዝናና የታወቀችው በሚዲያ የቤት እመቤት ጉባኤ ቃና የደም ዝውውሯ ግዕዝ ተስተካክሏልና እንድትመገብ በመጠኑ፣ እንድትመገብ በመጠኑ የቅኔ ዘረፋ ለበስተመና መልሰዋለሁ።
በዓለ ዛቲ ዕለት ዜና ሜትሮሎጂ የአየር ንብረቱ ግዕዝ በቡሄ ከፊል ደመና ሆኖ ይውላል አለን። ከደብረ ታቦር ሲያጠና እንደሚበረታም አስቀድሞ ዝናብ የቅኔ ዘረፋ ተስማሚ ለጤና ስለዘገበው በየዕለቱ ዜና ዘጋቢ ግዕዝ በሰምና ወርቅ ሰበር ዜና ለዓለም ወለዓለም ዓለም። ከሀገሯ ይህ በዓለ ቡሄ እንደፈለገች ትዝናና የታወቀችው በሚዲያ የቤት እመቤት ጉባኤ ቃና፣ የታወቀችው በሚዲያ የቤት እመቤት ጉባኤ፣ የታወቀችው በሚዲያ የቤት እመቤት ጉባኤ ቃና የደም ዝውውሯ ግዕዝ ከፍ ብሏልና እንድትመገብ በመጠኑ የቅኔ ዘረፋን ህብስተ መና። ወስብሐት ለእግዚአብሔር።
ስምህን እዛው መድረኩ ላይ እባክህን ስምህን ንገረን።
ሳትሄድ ቆይ፣ እዚሁ ጥያቄ አለ። ከዚህ ውስጥ ምን ያህል ሰው የተረዳ ይመስላል? በአሃዝም ልትነግር ይችላል። ግማሹ ሩቡም ሙሉም ማለት ይችላል።
እንግዲህ የሰማኝ ብዙ ነው፣ ግን ያዳመጠኝ እንጃ እንግዲህ ያለ አይመስለኝም።
አሁንም በዘመናዊ ቋንቋ ሲገባልን አያችሁት? ቀላል ገባልን። ቅድም የሆነ እኔ አልጠቅስም ግን እሱ
ያጠናኸው አይደለም፣ ሁልጊዜ ቅኔ እዛው ላይ የሚወርድ ነገር ነው አይደለም?
ዘረፋ ነው፣ ዘረፋ ይባላል። ግን በአጋጣሚ አንዲት የገጠመችኝ ነገር አለች እዚህ ላይ ባለበት ልንገራችሁ። ከዕለታት አንድ ቀን በትምህርት ቤት ይኸው ይቺ እየለመን የምንማርባት ናት። ያው በአጋጣሚ እንግዲህ ዳቦ ካላለቀም ያው ኮፌ ዳቦዋን ታደርጉልኛላችሁ በኋላ። እና ከዕለታት አንድ ቀን እንዲህ ይሄ ልጅ የቅኔ ዘረፋ ነው ተብሎ፣ ያው ቅኔ ቶሎ በፍጥነት የሚናገር ሰው የቅኔ ዘራፊ ባለሙያ ይባላል። ይሄ ዘራፊ ነው ሲባል ኧረ ሰሩትኝ ይሄ ዘራፊ ከሆነ ተብሎ የገጠመኝ
እንደው መቼ መቼ ነው የምትዘርፉት? እኔ ሳልገባለት ነው።
ያው እንግዲህ በዓሉን
ማታ ማታ
ቀንም አለ ዘራፊ፣ ቀንም ይዘርፋል፣
አልገባውም። እኔ ገብቶኝ እኔም ሰራሁለት ለእኔ አንዴ ማለት ነው።
እዚህ አዲስ አበባ
መቼ ነው የምትዘርፉት ስለው
ቀንም ማታም እንዘርፋለን።
እንደው ይሄ ሂደቱ ብዙ ጊዜ እኔ ሳቀው በባህልም በትውፊትም ሲመጣ ብዙ ጊዜ በዚህ ጎን አንድ ቡድን ሊሆን ይችላል፣ በዚህ ጎን አንድ ቡድን ሆኖ እርስ በርስ ነው አይደል የምትጫወቱት። አሁን እዚህ ቅድም ስላልገባ እዚህ ጋር ማጨብጭቡ ስትል ነበር መሀል መሀል ላይ።
አዎ እንግዲህ ቅኔ በመሰረቱ ሞራል ይፈልጋል። ቅኔው ሲዘረፍ ያው ምስጢር አዘል ስለሆነ ባለ ቅኔውን ምስጢሩ ይስበዋል። ስለሚስበው ቅኔው ደግሞ ሲጨበጨበለት አጨብጫቢ ሲኖር ሞራል ሲኖር ደስ ይለዋል። ምስጢሩም እየቀጠለ ይሄዳል ማለት ነው።
እዚህ አዲስ አበባ የት ነው የምታስተምሩት የቅኔ ትምህርቱን? እንደ ሁሉም ሰው መጥቶ መማር ይችላል ወይ?
አዎ እኔ እዚህ የምኖረው በቦሌ ሆህተ ብርሃን ቅድስት ማርያም ቤተክርስቲያን የዛው የቅኔ መምህር ነው።
ቦሌ ላይ ሰው ቅኔ ይዘርፋል እንዴ?
ያው እንግዲህ ያገኘውን ይዘርፋን ሰው።
መጀመሪያ አማርኛዋን በደንብ ቢማሯት ብዬ እኮ ነው። ቦሌ አካባቢ ትንሽ ጎተት ወራጃለ አይነት ነገር አለ።
እኮ አብሮ አይ የበለጠ ጥሩ ያስተምራል አማርኛ። ቅኔ የተማረ ሰው ለአማርኛ ደግሞ የበረታ ይሆናል አይደል? ለብዙ ነገር እንደው ለሂሳብ ትምህርትም
ለብዙ ነገር ለእንግሊዘኛም ለምሳሌ "It is not enough that you only believe in God, but moreover that you also love him."
ጥሩ ነው። በጣም ነው የምናመሰግነው። በጣም በጣም
በጣም በጣም አድርገን እናመሰግናለን። በክብር
ክብረት ይስጥልን። በጣም ክብረት ይስጥልን። እጅግ አድርገን እናመሰግናለን።